يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ሱረቱ ቁል ኡሕየ ኢለያ ወይም ደግሞ ሱረቱል ጂን በዚህም መጥተዋል ስሙ ማለት ነው። ይህ ሱራ ሱራ መኪያ ነው። ረሱል ዓለይሂ ሰላቱ ወሰላም መካ ወይም ወደ መዲና ሂጅራ ከማድረጓቸው በፊት የወረዱ፣ እንዲህ የምንለው ሁልጊዜ ረሱል ሰለም ሂጅራ አድርጎ ተመልሶ መካ ወይም አረፋ ላይ ወረዱ ቁርአናዎች መደንያ ነው የሚባሉት። ግልጽ ነው። መክያ አይደለም የሚባሉት። ምክንያቱም ከሂጅራ በኋላ በሚለውና ከሂጅራ በፊት በሚለው ነው መክያና መደንያ እንጂ ቦታው ብቻ አይደለም ማለት ነው። ቦታው እንዳለ ሆኖ ማለት ነው። ና ይህ ሱራ ሁለት ዋና ዋና ነጥቦች ይነግረናል። አንደኛው ረሱል ዓለይሂ ሰላቱ ወሰላም አላህ ጅኖች እሳቸውን ቁርአን ሲቀሩ ሲሰሙ ያደረጉት ወይም የተከሰተላቸውን ክስተት ነግሯቸው ያንን ለኛ ይዘግቡልናል። አንድ ግልጽ ነው። ጅኖች ረሱል ሰለም ቁርአን ሲቀሩ ይሰሙና ምን እንደሚከሰትባቸው ከዛ በፊት ምን አይነት ሁኔታዎች ላይ እንደነበሩ ታሪካቸውን ተናግሮ አላህ ያሉትን ነገር ጅኖች መካከል የተከሰተውን conversation ለረሱል ሰለም ዋህይ አድርጎ ያንን ዋህይ ለኡማቸው ይነገራል። ይሄ ቁርአን አያ አንድ። ሁለተኛ ረሱል ዓለይሂ ሰላቱ ወሰላም ሪሳላ ወይም የተሰጣቸውን መልእክት በማድረስ ላይ ፍጡር ከመሆናቸውም ጋር በአላህ ሱብሓነሁ ወተዓላ ካለማጋራታቸውም ጋር የተሰጣቸውን መልእክት ማድረስ እንጂ ከሰው ልጅ በአጠቃላይ ከልጃቸውም ከአባታቸውም ከእናታቸውም ከአጎታቸውም ምንም መከላከል እንደማይችሉ ይነግረናል። ቁል ኢኒ ላ አምሊኩ ሊነፍሲ ነፍዓን ወላ ደረን እያለ ምንም ሊጠቅሙ አይችሉም። ረሱል ሰለም አላህ ሱብሓነሁ ወተዓላ ሸፋዓቸውን ወፍቆ በሸፋዓቸው ስኬት ያገኘ ሰው ሲቀር ማንንም በራሳቸው ፍቃድ የአላህ መልእክተኛ መጥቀም እንደማይችሉም በዚህ ሱራ ውስጥ ይነግረናል። ግልጽ ነው። መጣራት ነው የእሳቸው ኃላፊነት። ቢስሚላህ ራህማን ራሂም። የዚህ ሱራ ምክንያት ይላሉ ዑለማዎች የወረደበት ሰበበ ንዙል ሲናገሩ ብዙ አቅዋሎችን ይናገራሉ። ከዛ ውስጥ በብዛት የሚወራው ጅኖች ማለት ነው። አላህ የሰው ልጅና ጅን አለ አይደል? ያዝማ አይደለም? ማንም አረጋገጠው፣ ሳይንስ አረጋገጠው አላረጋገጠው አለ ጅን አይደለም እንዴ? ጅን አለ አረጋግጦታል። ሳይንስ ባያረጋግጠውም ሳይንስን የሚከተሉ ሰዎች ጅኖችን ስለሚያመልኩ በብዛት ጅን እንዳለ እያረጋገጡ ነው። በ experiment ወይም በሆነ theory ባያረጋግጡትም ማለት ነው። على كل حال እነዚህ ጅኖች የሚያደርጉት ወይም የሚሰሩት ስራ አለ። ከነሱ ወደ እነሱ የመጣ መልእክተኛ ባለመኖሩ ምክንያት ጥመት ውስጥ በጣም ዘፍቋል። አላህ ሱብሓነሁ ወተዓላ የተለያዩ ነቢያቶችን እንዲከተሉ አድርጎ የተገሩትና ወደ እስልምና የገቡት ሙእሚኖች ሲቀሩ ምንድነው ታዲያ የሚያደርጉት? ወደ ሰማይ ይወጡና የተለያዩ ቦታዎችን ይይዙና ከሰማይ የሚወራን ወሬ ይሰርቃሉ ይሰርቃሉ፣ ያዳምጣሉ ሰማይ ላይ የሚከሰተውን ነገር። ልክ ረሱል ዓለይሂ ሰላቱ ወሰላም ሲላኩ ወደ ላይ ወደ ላይ ወደ ሰማይ ሲወጡ እነሱን የሚከተላቸው ከዋክብት የሚያባረራቸው ከዋክብት ይከተላቸው ጀመር። ገብቷቸዋል? ያጀማ ግልጽ ነው። እናም ደግሞ በጣም ለማዳመጥ አስቸጋሪ ሁኔታ ውስጥ ገቡ። ስለዚህ ቁጭ አሉና ተወያዩና ምድር ላይ የሆነ እኛም ማናቀው ነገር ጅን ገይብ እንደማያውቅ ከዚህ ማወቅ ይቻላል። የማናቀው ነገር ተፈጥሯል እንጂ በቀላሉ ከዚህ በፊት ስናደርግ የነበረውን ነገር አንከለከልም አሉና ተወያዩና ምድር ውስጥ ሂዱና በምድር ውስጥ የተከሰተ አዲስ ነገር ካለ ፈልጉ ተባባሉና ሄዱ። ግልጽ ነው። ከፊሉ ግሩፖች ወደ መካ ይመጣሉ። ግልጽ ነው። ወደ መካ ሲመጡ ረሱል ዓለይሂ ሰላቱ ወሰላም ሱብሂ ሰላት እየሰገዱ፣ ሱብሂ ሰላት ላይም ቁርአን እየቀሩ ነው። ሰሓባዎቻችንን እያሰገዱ ማለት ነው። ግልጽ ነው። ይሄንን የቁርአን አያ ረሱል ሰለም የሚቀሩትን ቁርአን ሰሙና በቁርአኑ በላጋ በቁርአኑ አነጋገር በጣም ተደመሙ። ከተደመሙ በኋላ የተለያዩ ንግግሮችን ተናገሩ። አላህ እነሱ ቁርአኑን ከሰሙ በኋላ የተናገሩትን ንግግር እንዲህ ብሎ ይነግረናል። ምን አለ? ቁል ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ ሙሐመድ ሆይ በል፣ ኡሕየ ኢለየ ወደ እኔ ራእይ ተደረገ ዋሕይ ተደረገ ብለ ለህዝብ ንገራቸው። ምን መሆኑ? አነሁ ነገሩ እስተመዐ አዳመጡ ወይም አዳመጠ እንበል። በአማርኛው በደንብ እንዲመጣ አዳመጡ ማለት አለብን። እስተመዐ አዳመጠ ነው። እስተመዐ አዳመጠ፣ ነፈሩን group ወይም ጀማዓ፣ ሚነል ጂኒ ከጂን የሆነ ጀማዓ አዳመጠ። ማንን ያዳመጠው? ማንን ያዳመጠ? ረሱልን ዓለይሂ ሰላቱ ወሰላም የሚቀሩትን ቁርአን አዳመጠ። በሌላ ቁርአን አያ ምን ይላል? ወኢዝ ሰረፍና ኢለይከ ነፈረን ሚነል ጂኒ፣ ከጂን የሆኑ ጀማዓዎችን ወደ አንተ ባዞርን ጊዜ አስታውስ ይላል አላህ ሱብሓነሁ ወተዓላ። ከዛ ቁርአኑን ለማዳመጥ ሲመጡ ፈለማ ሐደሩሁ ቃሉ አንሲቱ፣ ቁርአን መጥቶ ሲያዳምጡ ዝም በሉ ጸጥ በሉ አሉ። ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዚሪን። ቁርአኑ ተቀርቶ ሲንጠናቀቅ ወደ ህዝቦቻቸው አስጠንቃቂው ነው በአላህ አምኖ ሰልሞ ወዲያ ወደ ህዝቦቻቸው አስጠንቃቂው ነው ተመለሱ። ፈቃሉ አሉ ሄዱና ኢና እኛ ሰሚዕና ሰማን ቁርአንን የሚነበብን ቁርአን ዓጀባ አስገራሚ የሆነን የሚነበብ ቁርአን ሰማን አሉ። ግልጽ ነው። ቁርአንን ዓጀበን የሚለውን ዑለማዎች ሲፈስሩ ምን አሉ? አይ ሚን አልዓጃኢብ አልጋሊያ ወልመጣሊብ አልዓሊያ አሉ። ፈልጋችሁ የማታገኙት አስደናቂ የሆነ ንግግር ሰምተን መጣ። ግልጽ ነው። ይሄ ምን ያሳያል አሉ ዑለማዎች? አንደኛ ረሱል ሰለም ለጂኖችም እንደተላኩ ግልጽ ነው። ሁለተኛ ጂኖች እኛ የምንናገረውን ቋንቋ እንኳን እንደሚረዱ ግልጽ ነው አይደለም? ይረዳሉ ማለት ነው። ቁርአንን ሰምቶ ተረድቶት አጀበን ማለት ያለ አንተ የማታውቀውን ቋንቋ በሱ ልትገረም ትችላለህ እንዴ? በብዛት ትገረማለህ። አንድ ሰውዬ መጥቶ ቻይነኛ አምጆ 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 ብሎ አወራ። ምናልባት የሚዘባርቀው ነገር ሊገርም ይችላል፣ ግን በንግግሩ ልትገረም ትችላለህ። በሁኔታው በአነጋገሩ ልትገረም ትችላለህ። በሚናገረው ንግግር ግን ምንም አትገረምም። ምን አይነት ቋንቋ ነው? ወይም በአላህ ችሎታ ልትገረም ትችላለህ። እሱን አንተን እንደዚህ አይነት ቋንቋ አስተምሮ አንድም ሰው መጥቶ አማርኛም ቢሰማ እኮ እንደዛው ነው አይደለም እንዴ? ከቻይና መጥቶ አማርኛ ቢሰማ ይስቅብናል። ልክ እንደዚህኛው ማለት ነው። ና እኛ ቁርአንን ሰማን፣ አረብኛን ያውቁታል፣ ይረዱታል። ስለሚረዱትም የቁርአን በላጋ ወይም ደግሞ በቋንቋው ደረጃ ጥግ መድረሱ አስገረማቸው። መጣሊብ ዓሊያ በጣም አስፈላጊ የሆኑ ነገሮችን የሚጠቅስ የሆነን ቁርአን ሰማን አሉ። የህዲ የሚመራ ያ ቁርአን ወዴት? ኢለ ሩሽዲ ኢለ ልሐቅ ማለት ነው። ወደ ሐቅ የሚመራን የሆነን ቁርአን ሰማን አሉ። ቁርአን ወዴት ነው የሚመራው? ጀማ ወዴት ነው የሚመራው ቁርአን? ወደ ማንኛውም ጥሩ ነገር ይመራል ቁርአን። ከማንኛውም መጥፎ ነገር ደግሞ ይከለክላል። ፈአመና ቢህ። ስለዚህ የሚገርምና ወደ ጥሩ ነገር የሚመራን ወይም ወደ ሐቅ የሚመራን ቁርአን ሰማንና በሱ አመንን አሉ። ግልጽ ነው። ወለን ኑሽሪክ አሉ፣ አናጋራም በጭራሽ ወደፊት ራሱ ቢረቢና በጌታችን አሐዳ አንድንም አካል አናጋራም አሉ። እዛ ለህዝቦቻቸው ምን ሊሉ ነው? በሌላኛው ቁርአን አያ ምን አለ? አጂቡ ዳዒ አላህ። ግልጽ ነው። የጌታችሁን ተጣሪ እሺ በሉና ተቀበሉት፣ በሱ እመኑ አሏቸው ለህዝቦቻቸው ሄዱና ወለን ኑሽሪከ ቢረቢና አሐዳ አሉ። ከዛ በኋላ ምን አሉ?
ከዚህ በፊት ያጠፉትን ጥፋትን መቁጠር ጀመሩ። ወይም ደግሞ ሰዎች በአላህ ስብሓንሁ ወተዓላ ላይ የሚያጋሩትን ማጋራት ማውገዝ ጀመሩ። ምን አሉ? ወአነሁ ነገሩ አሉ ተዓላ ከፍ ብሏል አሉ። ጀዱ ረቢና አይ ዐዘመቱ ረቢና የጌታችን ልቅህና ከፍ ብሏል አሉ። የአላህ ዐዘማ የአላህ ልቅህና ከፍ ያለ ነው ከማንኛውም ሰው ልቅህና፣ ከማንኛውም አካል ልቅህና። ግልጽ ነው። ና መተኸዘ ጌታችን አላህ ማ ናፊያ ናት፣ አልያዘም። ሳሒበተን ሚስትን አልያዘም፣ ወላ ወለዳ ልጅንም አልያዘም አሉ። ግልጽ ነው። እኛ ያመንበት አላህ ሰዎች እንደሚሉት ሚስት አለው ወይም ልጆች አሉት ወይም ልጅ አለው ብሎ እንደሚናገሩት አይደለም። ጌታችን አላህ ሱብሓነሁ ወተዓላ ሚስትም የትዳር ባልደረባም የለውም ልጅም የለውም አሉ። ለምንድነው እንደዚህ ያሉት? አላህ ሚስት ያለው አለው ያለ የሆነ እምነት አለ እንዴ? አለ እንዴ? የምታውቁት አለ? ልጅ አለው ከተባለ ምን ሊሉ ነው? ተከትሎ የሚመጣው ምንድን ነው? አዎ በሰውኛ ስለሚያስቡ ልጅ አለው ከተባለ ልጁን ከሷ ነው ያገኘው ሊሉ ነው። ግልጽ ነው ያጀማ። መርየምን እንደዛ ሊያደርጉ ማለት ነው። ወልዒያዙ ቢላህ አላህ ይጠብቀንና። ግልጽ ነው ያጀማ። ስለዚህ ሁለቱንም ነፊ አድርጎ አመጡ ጅኖች። መተኸዘ ጌታችን አላህ አልያዘም፣ ሳሒበተን ሚስትንም አልያዘም፣ ወላ ወለዳ ወንድንም ልጅ ሴትም ልጅ የለውም፣ ልጅ የለውም አሉ። ፈዓሊሙ ሚን ጀዲላሂ ወዐዘመቲህ ከአላህ ልቅህና መካከል ልቅህናው በጣም ከፍ ያለ ስለሆነ እሱ ልጅና ሚስት ሊኖረው እንደማይገባ አወቁ። ግልጽ ነው ያጀማ። ከዛ በዚህ አመኑና ተናገሩ ማለት ነው። ወአነሁ አሉ ነገሩ አሉ አሁን ካነ ነበር፣ የቁሉ ይል ነበር፣ ሰፊሁና የኛ ሞኛችን፣ ሞኛችን ማለት ነው ከኛ ውስጥ ሞኝ የሆነው አካል ይል ነበር፣ አለላሂ በአላህ ላይ ይናገር ነበር፣ ሸጠጣ ውሸት የሆነን ንግግር ከእውነት የራቀን ንግግር በአላህ ላይ ይናገር ነበር። ዑለማዎች ሰፊሁና የሚለውን ወዴት ይመልሳሉ? ኢብሊስ። ግልጽ ነው። ኢብሊስ ነው አሉ። ለምን? ከነሱ ውስጥ ሞኝ የነበረው እሱ ነው አሉ። ኃላፊያቸው አይደለም እንዴ? ከነሱ ነው አይደል? እሱ አይደለም ያ ጀማ። كان من الجن ففسق عن أمر ربه ከጅን ነበር አለ ስለሱ ሲናገር አላህ። ሞኛችን ሲሉ ኢብሊስ ይል ነበር፣ على الله በአላህ ላይ شططا ውሸት ንግግሮችን ይናገር ነበር አለ። ና ጅኖች እንደዚህ ያሉ፣ وأنا እኛ ظننا አሰብን ወይም ጠረጠርን፣ أن لن تقول أي أنه لن تقول ማለት ነው። ነገሩ لن تقول አትልም ብለን አሰብን። الإنس ሰውና والجن ጅኖች አይሉም ብለን አሰብን አሉ። على الله በአላህ ላይ كذبا ውሸትን አይናገሩም ብለን አሰብን አሉ። ለምን? لأن الله سبحانه وتعالى تعالى جده ብሏል። وأنه تعالى جده ብሏል። የአላህ سبحانه وتعالى ልቅህና በጣም ከፍ ያለ እንደሆነ ስለሚያውቁ ከዚህ ልቅህና ጋር በአላህ سبحانه وتعالى ላይ የሚዋሽ ሰውም ሆነ ጅን አለን ብለን አንጠረጥርም ነበር። ስለዚህ ኃላፊዎቻችን ወይም ፊት ለፊቶቻችን ላይ ያሉ ሰዎች ወይም ደረጃ ያላቸው ሰዎች ወይም ጅኖች ሲናገሩ የተናገሩትን ነገር እንቀበል ነበር ማለት ነው። ማንም ሰው በአላህ ላይ ውሸት ይዋሻል ብለን አናስብም ስለነበር አሉ። ከዛ ምን አለ አላህ سبحانه وتعالى? وأنه كان አለ። هذا الكلام من كلام الله الموحى إلى محمد عليه الصلاة والسلام። ዋው ዓጢፋ ነው። ከሱ በኋላ የሚመጣው ጁምላ ደግሞ معطوف على أوحي إلي ወደሚለው ነው የሚመለሰው እንጂ ከሱ በፊት ያለው አያ ላይ አይደለም። بمعنى قل በል يا محمد عليه الصلاة والسلام أوحي إلي ወደ እኔ ዋሕይ ተደርጓል። أنه ነገሩ ማለት ነው። ገባቸው? ነው معطوف የሚሆነው የመጀመሪያው أنه استمع ወደሚለው ነው معطوف የሚሆነው። የዛን ጊዜ ልክ ጅኖች አዳምጦ እነዚህን ንግግሮች መናገራቸው ወደ እኔ ዋህይ እንደተደረገው أنه አሁንም ነገሩ كان ነበር አለ አላህ سبحانه وتعالى። ስለዚህ ይሄ የጅኖችን ንግግር ዘገባ እያደረገ ሳይሆን አላህ سبحانه وتعالى ለረሱል عليه الصلاة والسلام የተናገረው ንግግር ነው። فهمتم? ግልጽ ነው አይደል? نعم። እሺ፣ وأنه كان ነበር አሉ፣ رجال ወንዶች ነበር አለ አላህ سبحانه وتعالى፣ من الإنس ከሰዎች የሆኑ ወንዶች ነበሩ፣ يعوذون የሚጠበቁ እስቲዓዛ የሚያደርጉ፣ برجال በወንዶች፣ من الجن ከአጋንንቶች በሆኑ ወንዶች የሚጠበቁ ወይም እስቲዓዛን የሚፈልጉ ሰዎች ነበረ። فزادوهم ጨመሩላቸው፣ رهقا ጥመትን ጨመሩላቸው። ማን ነው ለማን ጥመትን የጨመረው? አሁን እስቲዓዛ እየተደረገበት ያለው አካል ወይም ደግሞ እስቲዓዛ እየተደረገለት አልፎ እየተሰጠ ያለው አካል ጂኖች ናቸው። ይሄን የሚያደርጉ ሰዎች ደግሞ ከሰው ልጆች ናቸው። ግልጽ ነው። ይሄን የሚያደርጉ አካላቶች ሰዎች ናቸው። فزادوهم ጨመሩላቸው አለ። الضمير يعود إلى كليهما ወደ رجال من الإنس ም ሊመለስ ይችላል። ጨመሩላቸው የሚለው برجال من الجن ወይም ወደ رجال من الجن መመለስ ይችላል። ማዕናው ምን ይሆናል ነው? እነዚህ የሰው ልጆች ጅንን ከመፍራታቸው የተነሳ መንገድ እየሄዱ ምናልባት ያረፉበት ቦታ ሸለቆ ያለበት አካባቢ ከሆነ ምን ያደርጉ ነበር? አረቦች፣ ቁረይሾች፣ ሙሽሪኮች ማለት ነው። نعوذ بسيد هذا الوادي በዚህ ሸለቆ ኃላፊ በሆነው ጅን እንጠበቃለን። من شر هذا الوادي أو من شر قومه ወይም ከሱ ህዝቦች ከጅኑ ህዝቦች ክፋት በዚህ በሱ እንጠበቃለን ይላሉ። ገባችሁ? ጅን አለ፣ የጅን አለቃ አለ። እነዚህ ጅኖች ውስጥ ክፋት የሚፈልጉ ብዙ አሉ። ሰዎቹ ምናልባት ጅኖቹ የሚታዘዙት አለቃቸውን ነው ብሎ ስላሰቡ እኛ በጅኖቹ አለቃ እንጠበቃለን ከሱ ህዝቦች ክፋት ይሉ ነበር። ግልጽ ነው አይደል ያ ጀማ? ስለዚህ የሰው ልጅ መንገድ እየሄደ መንገድ ላይ የሆነ ዋሻ ወይም የሆነ ሸለቆ አጠገብ ሲደርስ እንዲህ ብሎ እስቲዓዛ የሚያደርግ ከሆነ እስቲዓዛው እየቀረበ ያለው ለማን ነው? ለጂን ነው ማለት ነው። ይሄንን ድርጊት የሰው ልጆች ሲያደርጉ አለ فزادوهم ጨመሩላቸው። ጨማሪው ማን ነው? የሰው ልጆች ይሄን የሚያደርጉት ድርጊት በሚያደርጉት ድርጊት ለጂኖቹ ጨመሩ ማለት ነው። ምንን? رهقا ጥመትን ጨመሩ አለ። ለምን? አንድ ሰው አንተ ስታደንቀው ወይም እሱ ያላሰበውን ነገር ምናልባት ጅኖች ይሄንን እስቲዓዛ ፈልጎት ላይሆን ይችላል። ግን እስቲዓዛ ሲቀርብላቸው አሃ ለካ እኔ እንደዚህ ትልቅ ነኝ እንዴ የሚል ነገር ስለሚመጣባቸው እራሳቸው ውስጥ ራስን ማካበድ ይመጣል። የዛን ጊዜ የአላህን ሱብሓነሁ ወተዓላ ሐቅ መጋራት ይችላለሁ የሚል ስሜት ይመጣል። ያ ደግሞ ጥመት ነው። ስለዚህ ፈዛዱሁም ጨመሩላቸው የሰው ልጆች ለጅኖቹ ይሄን በማድረጋቸው ረሃቃ ጥመትን ጨመሩላቸው አለ። ግልጽ ነው። አው ወይም ደግሞ ለጅኖቹ ይሄንን እስቲዓዛ ሲያደርጉ ፈዛዱሁም ጅኖቹ ለሰዎቹ ጨመሩ፣ ረሃቃ ጥመትን ለነሱ ጨመሩ አለ። ምክንያቱም ሰው ማዕሲያ እየሰራ በሄደ ቁጥር ምኑ እየጨመረ ይሄዳል? ጥመቱ እየጨመረ ይሄዳል። ይሄን በማድረጋቸው የተለያዩ ነገሮችንም በማድረግ እስቲዓዛን በማድረጋቸው ለሰው ልጆች ጥመት እየተጨመረ ሄደ ማለት ነው። أي زاد الجن الإنس ذعرا وتخويفا ጅኖች ለሰዎች ፍራቻን ጨመሩ፣ ማስፈራራት ጨመሩ። ግልጽ ነው ያ ጀማ። ጅኖቹ ሰዎችን ማስፈራራት ጀመሩ። በተለያዩ ነገሮች ማስፈራራት ጀመሩ። የተለያዩ ነገሮችን መጠየቅ ጀመሩ። እርድ መጠየቅ ጀመሩ። ወደ ሌላ ጥመት እንዲሄዱ አደረጓቸው ማለት ነው። ስለዚህ አላህ ሙሐመድ ሆይ እንዲህ ብለህ ንገራቸው ለህዝቦች። ግልጽ ነው። እንዲህ የሚያደርጉ ሰዎች ነበሩ። ይሄን በማድረጋቸው እርስ በርሳቸው ጥመትን ለራሳቸው እየጨመሩ እንደሆነ ንገራቸው። ቀጠለና ወአነሁም አለ፣ እነሱ ጅኖቹ ማለት ነው።
ይሄም የአላህ ንግግር ነው። ወደ ጅኖቹ ንግግር አልመጣም። ግልጽ ነው ያ ጀማ። قل أوحي የሚለው ያ መጀመሪያው ወደዛኛው ማዕጡፍ የሚሆነው፣ ይሄ ደግሞ ቀድሞ ባለው አያ ላይ ማዕጡፍ ይሆናል ማለት ነው። ና وأنهم እነሱ ጅኖቹ ظنوا አሰቡ ወይም ጠረጠሩ፣ كما ظننتم أيها المشركون ማለት ነው። ልክ እናንተ እንደጠረጠራችሁት እናንተ ሙሽሪኮች ሆይ። ቁርአኑ ለማን ነው እየተቀራ ያለው? እየተነበበ ያለው ለቁረይሾች ነው አይደለም? እንዴ ጀማ? እናንተ ቁረይሾች ሆይ እነዚያ ጅኖች እኮ አሰቡ ወይም ጠረጠሩ፣ كما ظننتم እናንተ እንደጠረጠራችሁት ወይም እንዳሰባችሁት። ምን ብላችሁ? أن لن يبعث الله أحدا። أن مخففة من الثقيلة بمعنى أنه ነገሩ ምን ብሎ ጠረጠሩ? لن يبعث አይልክም አሉ። الله አላህ أحدا አንድን ሰው አይልክም አሉ። هذا هو المعنى الأول። ግልጽ ነው። ቁረይሾች ምን ይሉ ነበር? አላህ እኛን ማናገር ከፈለገ ልክ እንደኛ አይነት ሰው እንዴት አድርጎ ይልካል ሲሉ ነበር አይደለም? ያጀማ ለዛ ሲሉ ነበር። እናንተ እንደጠረጠራችሁት እንዴት አላህ የሰውን ልጅ ይልካል ብላችሁ እንደጠረጠራችሁት ጅኖቹም ጠረጠሩ። ወይም ደግሞ ظنوا كما ظننتم እናንተ እንደጠረጠራችሁት ጠረጠሩ። أنه لن يبعث الله أحدا ማለት ነገሩ لن يبعث አይቀሰቅስም፣ الله አላህ أحدا ከሞተ በኋላ አንድንም ሰው አይቀሰቅስም ብሎ ጠረጠሩ። ገብቷችኋል ጀማ? እዚህ ሰው ሙቶ ይቀራል እንጂ ሙቶ መቀስቀስ የሚባለው ነገር የለም ብሎ አብዛኛው ሰው ቁረይሾችም ሲያወግዙት የነበረው ጥርጣሬ በጅን ውስጥም ነበር፣ ወይም ጅኖች ውስጥም እንደዚህ ይሄንን ኩፍር የሚያመጣ ከሊማ የሚያመጣ ነበሩ ብሎ አላህ ሱብሓነሁ ወተዓላ ለህዝቦቼ ተናገር ብሎ ለረሱል ሰለም አዘዛቸው። ፈሂምቱም? ና ከዛ ረጃ ኢላ ከላም ልጅን ወደ ጅኖቹ ንግግር ተመለሰ። አሁን የሚመጣው ዋው አጢፋ ወደ ጅኖቹ ነው የሚመለሰው። أوحي إلي أنه استمع ከዛ እየተናገረ የመጣው ማለት ነው። وأنا ظننا ከሚለው ጋር ተከታትሎ የሚመጣው ነው። وأنا አሉ ጅኖቹ መጥቶ ቁርአንን ከመስማታቸው በፊት ሰማይ ላይ መውጣትን ሲከለከሉ وأنا እኛ አሉ لمسنا السماء أي طلبنا السماء ወደ ሰማይ ሄድን አሉ። ወደ ሰማይ ወጣን አሉ። لمسنا من المس أي للطلب ነው ይላሉ። ፈለግን ማለት ነው። أي طلبناها واختبرناها ሰማይን ሄድንና የሆነን ወሬ ለማዳመጥ ሞከርን። فوجدناها ተመለከትናት አሉ። ማንን? ሰማይን። ملئت የተሞላች ሁና ተመለከትን አሉ። ملئت የተሞላች ሁና حرسا ጠባቂዎችን ተሞልታ ተመለከትን አሉ። መላኢኮች ሰማይን ጠንከር አድርጎ ሲጠብቁ ተመለከትን። ድሮ የለመዱትን አይነት situation አላገኘም። ድሮ አላህ سبحانه وتعالى የሆነ ወሕይ ሲያደርግ ወይም ለጅብሪል የሆነን ነገር ሲናገር ጅብሪል ይነሳና ሰማይ ውስጥ ላሉ መላይኮች ይናገራል። ይሄንን ንግግር ሰማዮች መላይካው ሲቀባበሉ ይሰሙና ያቺን ወሬ ሰምቶ ወደ ሳሂሮች ወደ ካሂኖች ያመጣሉ። ካሂኖቹ ደግሞ 99 ውሸቶችን ጨምሮ አንዷን እውነት ቀላቅሎ 100 አድርጎ ያስተላልፉ ነበር። ይሄኛው situation ቀራው። ወደ ላይ ወጥቶ መላይኮች የሚናገሩትን ነገር ማዳመጥ ቀረ። ወደ ላይ ስንወጣ فوجدناها ተመለከትናት። ማንን? ሰማይን ተመለከትናት። ملئت የተሞላች ሁና ተመለከትናት። حرسا በጠባቂዎች شديدا ጠንካራ በሆነ ጥበቃ ተሞልታ ተመለከትናት። وشهبا በከዋክብቶች ተሞልታ ተመለከትናት። شهبا የሚለው እኛን የሚከተለን ኮከብ ተመለከትናት። ግልጽ ነው። ድሮ ምንም ነገር የለም። አሁን ኮከብ ምን ሊያደርጋቸው ጀመር? ተከታትሎ እነሱን ይመታ ጀመር ማለት ነው። ና وأنا አሉ እኛ كنا ነበር መቼ? قبل استماع القرآن ግልጽ ነው። ቁርአንን መተን ከመስማታችን ይሄ ችግር ከመፈጠሩ በፊት نقعد እንቀመጥ ነበር አሉ። مقاعد ቦታዎች ላይ መቀመጫ ቦታዎች ላይ اسم مكان ይላሉ ዑለማዎች። የሚቀመጡበት ቦታ አላቸው። እዛ ቦታ ላይ እንቀመጥ ነበርን አሉ። للسمع ለማዳመጥ ወሬ ለመስረቅ ማለት ነው።
ከሰማይ የሚደርሳቸውን ወሬ፣ ከሰማላይኮች የሚናገሩትን ወሬ ለማዳመጥ እንቀመጥ ነበር አሉ። መቃዒደ ቦታዎች ላይ። ፈመን የስተሚዕ ያዳመጠ፣ አልአና አሁን ያዳመጠ ሰው፣ የጂድ ይመለከታል፣ ለሁ ለሱ ለራሱ ይመለከታል፣ ሺሃበን ኮከብን ይመለከታል፣ ረሰዳ የሚከታተለው የሆነን ኮከብ ይመለከታል። በፊት ምን እናደርግ ነበር? ሂደን ተቀምጠን ምንም ነገር ሳይመጣብን እናዳምጥ ነበር። አሁን ግን የሚያዳምጥ አካል ካለ የጂድ ለሁ ለራሱ ይመለከታል፣ ይከተለዋል ማለት ነው። ሺሃበ ረሰዳ የሚከታተለው የሆነ ኮከብን ይመለከታል። አይ ሙርሲደን ለሁ ሙዒደን ሊኢትላፊ ወኢሕራቂህ፣ እሱን ሊያቃጥለው ሊያጠፋው የሚከተለውን ኮከብ ይመለከታል። ምን ነው ጅኒ ይሞታል እንዴ? ጉዳት ይደርስበታል? አህመድ ሞታል? አዎ ይሞታሉ፣ ከኢብሊስ ሲቀር። ግልጽ ነው፣ ግልጽ ነው አይደል? አላህ ቃል የገባው ለኢብሊስ ብቻ ነው፣ ሌሎቹ ይሞታሉ። ስለዚህ ኮከቡ ተከታትሎ ይገላቸዋል ብለን ብንናገር ምንም ችግር የለውም ማለት ነው። ስለዚህ አሁን እኛ ዑለማዎች ይሄንን ክስተት ሲናገሩ በተለያዩ መልኩ ይናገራሉ። ነቢዩላህ ዒሳ ከመላኩ በፊት ጅኖች እንደፈለጉ ይበሩ ነበር። ሐታ አንዳንድ ዘገባ ላይ ኢብሊስ እስከ አራተኛው ሰማይ እንዲበር አላህ ፈቅዶለታል ብሎ ይናገራል። ግልጽ ነው፣ አኽባር ነው ግን ና ከዛ ነቢዩላህ ዒሳ ሲላክ በሮ ወደ ላይ መውጣት ችሎታቸው በጣም እየደከመ መጣ። ስለዚህ ምን አደረጉ? ኪታቡ ተውሂድ ላይም እንዳለው አንዳቸው ሌላኛው ላይ እየተሰቀለ ወደ ላይ መውጣት ጀመሩ። ግልጽ ነው ያ ጀማ እያያዛሉ፣ ይሰቀላሉ። በአኢሻ ሐዲስ ደግሞ በመጣው መሰረት መላይኮች ከሰማይ የሚነገረውን ነገር ይወስዱና ወደ ዳመና መጥቶ ያወራሉ አሉ። ግልጽ ነው። እነሱ ወደ ዳመናው ተጠግቶ መቃዒዳ እየተባለ ያለው የመላይኮችን የሚነጋገሩትን ንግግር ይሰርቁና ይዞት ይመጣሉ ወደ ኩሃኖች ወይም ወደ ጠንቋዮች። ያንን ንግግር ለጠንቋዮች ይናገራሉ። ጠንቋዮች ከዛ ንግግር ጋር የቀላቀሉ ውሸትን በውሸት ሰዎችን ወደ ማሳመን ይሄዳሉ ነው። አሁን አጣን አሉ። ግልጽ ነው። ይሄን ነገር ፈልገን አጣን፣ ወደ ሰማይ ለመውጣት ፈልገን አጣን አሉ። ወአና አሉ። አሁን ምክንያቱን እየተነጋገሩ ነው። ቃለ ባዕዱሁም ሊባዕድ ነው። ከፊላቸው ለከፊላቸው የተናገሩትን ነው። አላህ ስብሓነሁ ወተዓላ ለረሱል ሰለም ነግሯቸው ረሱል ሰለም ለእኛ በቁርአን የነገሩን ያሉት። ወአና አሉ እኛ ላ ነድሪ አናውቅም አሉ። አሸሩን ሸር ነው ክፋት ነውን? ኡሪደ የተፈለገው ቢመን ፊል አርዲ ምድር ውስጥ ባሉት አካላቶች የተፈለገው ክፋት ነው። በምኑ እኛን ወደ ላይ መውጣት በመከልከላችን የተፈለገው ለምድር ሰዎች ሸር ነው ወይስ أم أراد ወይስ ፈልጎ ነው? بهم በእነሱ ربهم ጌታቸው رشدا ኸይርን ፈልጎ ነው፣ ጥሩን ነገር ፈልጎላቸው ነው ወይስ መጥፎን ነገር ፈልጎላቸው ነው የሚለውን አናቅም ነበር። ግልጽ ነው። ይሄን የማያውቁት እስከ መቼ ድረስ ነው? حتى يستمعوا إلى القرآن መጥቶ ረሱልን عليه الصلاة والسلام እስክንሰማ ድረስ አናቅም ነበር። ይሄን እኛ ወደ ላይ መውጣት መከልከላችን ለምድር ነዋሪዎች ሸር ነው ወይስ ጥሩ ነገር ፈልጎላቸው ነው? አላህ ይሄን አደብ ተመልከቱ እዚህ ጋር የእነሱን አደብ። ሸር ሲሆን ወደ አላህ ላስጠጉት ምን አሉ? أشر أريد ነው ያሉት። أو أشر أراد بهم ربهم አላሉም። እንደዛኛው ገብቷችኋል? ያጀማ ጌታቸው ለነሱ ሸር ፈልጎ ነው ወይስ أم أراد بهم ربهم رشدا? ኸይር የሆነው ላይ ደግሞ ወደ ማን አስጠጉ? هذا من الأدب مع الله ከአላህ سبحانه وتعالى ጋር ስርዓት መያዝን በደንብ እንደለመዱት ያስታውቃል። መጀመሪያም የጠመሙት ኃላፊዎቻቸውን የሚነግሯቸው ነገር መስሏቸው እንደሆነ ቀድሞ ስለተናገሩ፣ ስለዚህ ከሁለቱ አንዱ ነው የሚሆነው ብለው ወሰኑ። ወይም እኛ ወደ ላይ መውጣታችን መከልከላችን የተፈለገው ለምድር ሰዎች ኸይር ነገር ነው፣ ረሸድ ነው፣ ግልጽ ነው፣ ሂዳያ ነው፣ ከመጥፎ ነገር ወደ ጥሩ ነገር መመራት ነው። ወይም ደግሞ የተፈለገ ጥሩ ነገር መጥፎ ነገር አለ። ስለዚህ ከሁለቱ አንዱ ይሆናል ነው። ወአና አሉ እኛ ሚና ከኛው ነው አሉ።
الصالحون ደጋጎች፣ أي قبل استماع القرآن ቁርአን ከመስማታችን በፊት ከኛው ነው አሉ። الصالحون ደጋጎች አሉ። ومنا ከኛም አለ፣ دون ذلك ከዛ በታች ወይም دون ذلك ከዛ ውጭ፣ ከምን ውጭ? ከሳሊሖች ውጪም መጥፎ የሆኑ ሰዎችም አሉ ማለት ነው። ይሄን ወደፊት መጥቶ وأنا منا القاسطون ብሎ በያን ያደርጉታል። ومنا دون ذلك ከሳሊሖች ውጭም የሆነ አካል ከኛ ውስጥ አለ አሉ። كنا ነበርን፣ قبل استماع القرآن ቁርአንን ከመስማታችን በፊት ነበርን። طرائق ግሩፖች ነበርን፣ ስብስቦች ነበርን፣ ወይም ጀማዓዎች ነበርን፣ ወይም ፊርቃዎች ነበርን። قددا የተለያዩ ፍርቃዎች ነበርን። ግልጽ ነው፣ ግልጽ ነው። ሁሉም በራሱ የሆነ የራሱን group ይዞ ይንቀሳቀስ ነበር። طرائق قددا በቃ እኛ የተለያየን የተበታተንን አካላቶች ነበርን። ቁርአን ከሰሙ በኋላ ምን አይነት ለውጥ እንደሚመጣም ይናገራሉ። فهمتم يا جماعة? ይሄኛው طرائق قددا እየተባለ ያለው ወይም ደግሞ የተለያዩ ግሩፖች ጀማዓዎች ነበርን እያሉ ያሉት ቁርአንን ከመስማታቸው በፊት ነው። وأنا አሉ እኛ ظننا أي تيقنا ነው። الظن هنا بمعنى اليقين ነው። እርግጠኛ ሆንን። أن مخففة من الثقيلة أنه ነገሩ لن نعجز الله እኛ አላህን እንደማናዳክመው እርግጠኛ ሆንን። እኛ አላህን አናዳክመው ምንን? عن إمضاء ما أراد بنا አላህ የፈለገውን ነገር በእኛ ላይ ማድረግ ላይ እኛ ልናዳክመው እንደማንችል እርግጠኛ ሆነናል አሉ። ለምን? በጣም በሮ ወደ ሰማይ ወጥቶ ወሬ ሲያዳምጡ የነበሩትን ምንም ነገር ሰውነታቸው ላይ ጉዳት ሳይደርስ፣ ግልጽ ነው፣ የሚበሩበት ነገር ሳይበላሽ፣ ሰውነታቸው አካል ላይ የሆነ ጉዳት ሳይደርስ መብረር እንዲያቅቱ አደረጋቸው። ይሄ ምን እንዲያውቁ አደረጋቸው? አላህን ማዳከም እንደማይችሉና አላህ ሱብሓነሁ ወተዓላ እነሱ ላይ ምንም ማድረግ ቢፈልግ ማድረግ እንደሚችል አወቁ። ወአና ተየቀና ማለት ነው። እኛ እርግጠኛ ሆነን አነሁ ለን ኑዕጂዘ አላህ፣ አን ለን ኑዕጂዘ አላህ ማለት እኛ አላህን ማዳከም አለመቻላችንን እርግጠኛ ሆንን አሉ። ፊል አርዲ በምድር ውስጥ ወለን ኑዕጂዘሁ እሱንን ልናዳክመውም አንችልም። ሀረባ ሸሽተንም እሱን ልናዳክመው አንችልም። ይህን አንዳንድ ዑለማዎች ሲፈስሩ ምን ይላሉ? በምድር ላይም ልናዳክመው አንችልም፣ ወላ ሀረበን ኢለ ሰማ ወደ ሰማይም ሸሽተን እሱን ልናዳክመው አንችልም። ከአላህ ስብሓነሁ ወተዓላ እጅ መውጣት አንችልም። ወለን ኑዕጂዘሁ ኢን ሀረብና ወሰዓይና ቢአስባብ ልፊራር በማንኛውም የሽሽት system ተጠቅመን ብንሸሽ፣ هربا ማለት መሸሽ ማለት፣ በየትኛውም አይነት መልኩ ከአላህ ብንሸሽ እሱ በእኛ ላይ የሚወስነውን ነገር በእኛ ላይ ተፈጻሚ ከማድረግ እሱን ደካማ ልናደርገው አንችልም የሚለውን እርግጠኛ ሆንን አሉ። ግልጽ ነው አይደለም? ይሄን የሆኑት መቼ ነው? بعد استماع القرآن وبعد العجز ከደከሙ በኋላ ነው የሆኑት። وأنا አሉ ቁርአን ከሰሙ በኋላስ እኛ لما سمعنا በሰማን ጊዜ الهدى أي القرآن መመሪያውን በሰማን ጊዜ፣ ቁርአንን በሰማን ጊዜ ማለት ረሱል ሰለም ቁርአን ሲቀሩ ነው አመጥቶ ያዳመጡት አይደለም እንዴ? ያንን ቁርአን በሰማን ጊዜ آمنا به በሱ አመንን። በቃ ቁርአንን ሙሉ በሙሉ የሚናገረው ነገር ትክክል እንደሆነ አምነን ተቀበልን አሉ። ያንን ወደ ትክክለኛ መንገድ የሚመራውን ማለት ነው። الهدى ማለት الهادي إلى الصراط المستقيم ወደ ትክክለኛው መንገድ የሚመራውን ቁርአን በሰማን ጊዜ آمنا به በሱ አመነ። فمن يؤمن ያመነ بربه በጌታው ያመነ فلا يخاف አይፈራም አሉ። بخسا ጉድለትን አይፈራም። የምን ጉድለት? في جزاء حسناته። ግልጽ ነው። እቺን ያዙ። ማንም በአላህ ስብሓነሁ ወተዓላ ያመነ አካል ፈላ የኻፉ ካመነ በኋላ አይፈራም። ምንን? በኽሰን ጉድለትን አይፈራም። የምንን ጉድለት? የሰሩትን ስራ ሚንዳ ላይ ጉድለትን አይፈራም። ግልጽ ነው ያጀማ። ጥሩ ስራ ሰርቶ ከሆነ ያንን ስራ አላህ ስብሓነሁ ወተዓላ ያጓድልብኛል የሚል ፍራቻ የለውም። በአላህ ያመነ ሰው ወላ ረሃቃ አሉ። በደልንም አንፈራም አሉ፣ አይፈራም አሉ። በደል ደግሞ ምንድነው ከተባለ ከሰሩት ወንጀል በላይ አላህ አሸክሟቸው ከሰሩት ወንጀል በላይ በበደል ይቀጣናል የሚለውን አይፈራም በአላህ ያመነ ሰው። إن الله لا يظلم مثقال ذرة فمن يؤمن ያመነ بربه በጌታው ያመነ فلا يخاف አይፈራም፣ بخسا ኸይሩን መጓደልን አይፈራም፣ ولا رهقا መጥፎም ነገር ከሰራው በላይ ተጭኖበት ከሰራው መጥፎ ነገር በላይ ቅጣት ይደርስብኛል ብሎ በደልንም አይፈራም ማለት ነው። بخسا ማለት ጉድለት ኸይር ላይ ነው የሚወራው። رهقا የሚለው ደግሞ ወንጀል ላይ ተጨምሮ ከወንጀሌ በላይ እቀጣለሁ የሚል ፍራቻ አይፈጠርበትም። ግልጽ ነው። እንደዚህ ያሉ በጣም ፈቂህ እንደሆኑ ያሳያል። ጭንቅላታቸው በጣም ፈጣን እንደሆነ ያሳያል። ዘካአቸውን ያሳያል አሉ። ወአና ሚና አሉ። ወአና እኛ ሚና ከኛው ነው አሉ። አልሙስሊሙነ ሙስሊሞች ቅድም ነበር ያሉት። ወአና ሚና አሳሊሁን አሉ። በፊትም ነበሩ ማለት ነው ሳሊሆች። ወሚና ከኛው ነው አሉ። አልቃሲጡነ ድንበር ኃላፊዎችም ከኛው ነው አሉ። አልቃሲጡነ አይ አልጃኢሩነ አዛሊሙነ ማለት ድንበር ኃላፊዎች፣ በአላህ ሐቅ ላይ ድንበር የሚያልፉ፣ መልእክተኛውን ሐቅ የማይጠብቁ፣ እርስ በርስ በራሳቸው ላይ ድንበር የሚያልፉ፣ በሰዎች ላይም ድንበር የሚያልፉ ከኛ አሉ አሉ። ፈመን አስለመ አይ አኽለሰ ቢተውሂድ። ይሄኛው ይላሉ ዑለማዎች ሀዛ ከላሙላህ የጅኖቹ ንግግር ሳይሆን አላህ በመሃል በጁምላ ሙዕተሪዳ በመሃል ምክር እያቀረበ ነው። ግልጽ ነው። ፈመን አስለመ አለ አላህ ስብሓነሁ ወተዓላ ለአላህ እጁን የሰጠ አለ ፈኡላኢከ እንደነዚህ አይነት ሰዎች ለአላህ እሱን ብቸኛ በማድረግ በመልእክተኛው በማመን ጥሩ ነገር በመስራት እጁን የሰጠ ፈኡላኢከ እነዚያ አለ እነማን እነዚያ እጃቸውን የሰጡ ሰዎች ተሐረው አሰቡ አይ ቀሰዱ ማለት ነው። ረሸዳ መመራትን ነው የፈለጉታል። ምን ያደረጉ ሰዎች? ምን ያደረጉ ሰዎች? አለዚነ አስለሙ ለአላህ ስብሓንሁ ወተዓላ እጅ የሰጡት አካላት አለ ፈኡላኢከ እነዚያ ቀሰዱ ተሐረው ማለት ቀሰዱ ፈለጉ ምንን ረሸዳ አይ ጠሪቅ አልሐቅ ማለት ነው። የእውነትን መንገድ ፈልጎ ነው ያደረጉት ብሎ አላህ በመሃል ተናገረ። ይሄኛው የእነሱ ንግግር አይደለም። በኋላ ግራ እንዳያጋባችሁ ግልጽ ነው። ጀማ ምልክት አድርጉና ሀዛ ምን ጁምለቲ ከላሚላህ ብላችሁ ጻፉ ከላይ ና ፈኡላኢከ እንደነዚህ አይነት ሰዎች ተሐረው ፈለጉ አይ ቀሰዱ ረሸዳ መመራትን ወይም ወደ ትክክለኛው መንገድ ነው የፈለጉት አለ። ምክንያቱም ለአላህ ስብሓንሁ ወተዓላ ስራውን ኢኽላስ ያላደረገ ሰው ለሌላ አካል ብሎ የሚሰራ ሰው ሙስሊመን ካነ አው ካፊረን ግልጽ ነው። ይሄ ሰውዬ እየፈለገ ያለው ቅናቸውን መንገድ ወይም ሐቅን አይደለም ማለት ነው። ወአመ ልቃሲጡነ እነዚያ ድንበር ኃላፊዎች አለ ፈካኑ ሆኑ ሊጀሀነመ ለጀሀነም ሆኑ ሐጠባ ማገዶ ሆኑ። ይሄም የአላህ ንግግር ነው። ግልጽ ነው። ወአመ ልቃሲጡነ እነዚያ ድንበር ኃላፊዎች ከማን ከጂኖችም ይሁኑ ከሰዎች ፈካኑ ሆኑ ሊጀሀነመ ለጀሀነም ሐጠባ ማገዶ ሆኑ። ወአለው ኢስተቃሙ አለ። ይሄም የአላህ ንግግር ነው። ወአለው እዚህ ውስጥ አን አለ አይደል? አን ለው ነው አይደለም? ወአነሁ ለው ማለት ነው። እዚህ ውስጥ ያለው አን ሙኸፈፋ ሚን ተቂላ ነው። ወአነሁ ነገሩ አለ አላህ ሱብሓነሁ ወተዓላ ለው ኢስተቃሙ እስቲቃማ ቢኖራቸው በእኔ መንገድ ላይ ቀጥ ቢሉ የኔን መንገድ በትክክል ቢከተሉ ዐለ ጠሪቀቲ በዛችኛይቷ በምትታወቀው መንገድ ላይ ቀጥ ቢሉ አጠሪቃ ማዕሪፋ አድርጎ ነው ያመጣው። ይታወቃል የትኛው መንገድ እንደሆነ። ጠሪቁ መን ጠሪቁ ነቢ ዓለይሂ ሰላቱ ወሰላም የረሱል ዓለይሂ ሰላቱ ወሰላም መንገድ ላይ ቀጥ ቢሉ ወይም በአላህ ስብሓንሁ ወተዓላ መንገድ ላይ ቀጥ ቢሉ ኖሮ ለአስቀይናሁም እናጠጣቸው ነበር አለ አላህ ስብሓንሁ ወተዓላ። ማንን? ጂኖችን። ወደ ሰዎችም ሊመለስ ይችላል።
ማአን ውሃን እናጠጣቸው ነበር። ገደቃ ብዙ ማዕና አለው ይሄ። ገደቃ አይ ከሲረን ብዙ የሆነን ውሃ እናጠጣቸው ነበር። ገደቀን አይ ዋሲዐን ሰፊ የሆነን ውሃ እናጠጣቸው ነበር። ገደቀን ሀኒአን እረፍት የሚሰጥ ውሃን እናጠጣቸው ነበር። መሪአን በእርጋታ ቀስ ብሎ ወደ ሰውነታቸው የሚወርድን ውሃ እናጠጣቸው ነበር። أين የት? في الدنيا أم في الآخرة? ዱንያ ላይ ወይስ አኺራ? አንድ ሰው ኢስቲቃማ ቢኖረው እኛ ውሃ እናጠጣዋለን ማለት generally ምን እያለ ነው? የተድላላ ህይወት እናኖረዋለን ነው አይደለም እንዴ? ጀማ አንድ ሰው ውሃ ብቻ እየጠጣ ይኖራል እንዴ? ውሃ ብቻ እየጠጣ ይኖራል? ምግብ አያስፈልገውም? አያስፈልገውም እንዴ? ታዲያ እንዴት ነው? أي لجعلناهم يعيشون حياة هنيئة مريئة ማለት ነው። ያማረ እረፍት ያለው ህይወት እንዲኖሩ እናደርጋቸው ነበር። የት? في الدنيا በዱንያ ላይ። ምክንያቱም አላህ سبحانه وتعالى በሌላም የቁርአን አያ እነዚያ የገጠር ወይም የቀበሌዎቹ ነዋሪዎች ولو أن أهل القرى آمنوا ይላል አይደል? እነዚያ የቀበሌው ነዋሪዎች ቢያምኑ፣ በአላህ ቢያምኑ ከሰማይም ከስርም ርዝቅን እናፈስላቸዋለን፣ ከስርም እናፈልቅላቸዋለን ይላል። ይሄ መቼ ነው? ይሄ መቼ ነው ያጀማ? ዱንያ ላይ ነው። እንኳን በአላህ ያመነው ይቅርና በአላህ ያላመነው ራሱ ምን እያገኘ እየኖረ ነው? ርዝቅ እያገኘ እየኖረ ነው። ወደ ዱንያ እንድንመልሰው የሚያደርግ ነገር ስላለ ነው። ምን አለ ቀጥሎ? ለአስቀይናሁም እናጠጣቸዋለን፣ ማአን ገደቃ ብዙ የሆነን ውሃ እረፍት የሚሰጥ ውሃ እናጠጣቸዋለን በዱንያ ላይ። ለምን? ሊነፍቲነሁም ልንፈትናቸው። ጀነት ከገቡ፣ ጀነት ቢሆን ጀነት ከገቡ በኋላ ፈተና አለ እንዴ? አለ ያ ጀማ? ወሃዛ የዱሉ ዐላ አነ ልኢስቃ ፊ ዱንያ፣ በዱንያ ላይ ነው እያጠጣ ያለው ማለት ነው። ሊነፍቲነሁም ልንፈትናቸው፣ ፊህ አይ ፊ ዛሊከ ልኢስቃ በዛ ማጠጣታችን ውስጥ እነሱ ልንፈትናቸው። ምን አድርገን? ሀል የሽኩሩን አም የክፉሩን፣ የአላህን ምስጋና ያቀርባሉ ያደርሳሉ ወይስ አላህ አይደለም የሰጠን ብሎ በአላህ ኒዕማ ይክዳሉ የሚለውን በሚለው ልንፈትናቸው አለ። ስለዚህ ይሄ ዱንያ ላይ የተሰጣቸው የሚሰጣቸው ጸጋ ነው ማለት ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ በኢስቃ? ነገራችን ላይ ኢስቃ ማለት ኢስቃ እና ሰቃና አስቃ ይለያያል። ሰቃ ማለት አንተ መሰለን ቤት አለህ፣ መንገደኛ መጣና ውሃ አጠጣኝ አለ። ግልጽ ነው ያ ጀማ? ግልጽ ነው። አንተ ሰጠኸው፣ ሰቀይተሁ አጠጣኸው። ግልጽ ነው። ውሃውን ከነእቃው ሰጠው፣ እንደፈለግክ አድርግ አልከው፣ አስቀይተሁ። ግልጽ ነው አለ ጀማ? እንደፈለጉ ርዝቅን እንደፈለጉ እንዲጠቀሙ እናደርጋቸው ነበር ነው። በዚህ ኒዕማ ላይ እነሱ ያወድሳሉ ወይስ አያወድሱም የሚለውን ልንፈትናቸው አለ። ወመን ዩዕሪድ የዞረ የሸሸ፣ ዐን ዚክሪ ረቢሂ ጌታውን ከማስታወስ የሸሸና የዞረ፣ የስሉክሁ ያስገባዋል። ማን? አላሁ ስብሓነሁ ወተዓላ ያስገባዋል። ዓዛበን ቅጣትን ያስገባዋል። ሰዓዳ በሊገን ሸዲደን ጠንካራ የሆነን ቅጣት ያስገባዋል። ወይም ሰዓደን ማለት ሻቀን ሰዕባን ሰዕበል መስዓድ ማለት ነው። ከሱ መውጣት በጣም ከባድ የሆነን ቅጣት ውስጥ ያስገባዋል አላህ ስብሓነሁ ወተዓላ። ባለፈው ሰኑርሂቁሁ ሰዑዳ ጀሀነም ውስጥ ተራራ እንዲወጣ እናስገድደዋለን አለ አላህ ስብሓነሁ ወተዓላ። ያኛውን አይነት ቅጣት ውስጥ እንዲገባ እናደርገዋለን አለ አላህ ስብሓነሁ ወተዓላ። ማንን? በአላህ ስብሓነሁ ወተዓላ የካደ ማለት ነው። አላህ ኒዕማ ሲሰጠው ኒዕማውን ለጥሩ ነገር መጠቀም ትቶ በተቃራኒው ለመጥፎ ነገር የሚጠቀምን ሰው አለ። ቀጠለና ምን አለ? ወአነል መሳጅደ መስጂዶች አለ አላህ ስብሓነሁ ወተዓላ ሊላሂ ለአላህ ናቸው አለ። ዑለማዎች የተለያዩ ተፍሲር ይናገራሉ እዚህ ጋር። ከፊሉ መስጂድ የሚለው ይሄ አሁን ያለንበት መስጂድ ነው። ወአነል መሳጅደ ይሄ አሁን ያለንበት መስጂድ የማን ነው?
ሊላሂ ለአላህ ነው። ወይም መስጂድ የሚለው በረሱል ሰለም ሐዲስ ውስጥ ምድር በአጠቃላይ መስጂድ በምን ጁዒለት ሊየ አልአርዱ መስጂደን አሉ ረሱል ሰለም፣ ምድር ለእኔ መስጂድ ተደረገች አሉ። ስለዚህ የደረሳችሁበት ቦታ ላይ ስገዱ ነው። አላ ኩሊ ሓል ምድር ማለት ነው። ወአነ ልመሳጅዳ ምድር ሊላሂ ለአላህ ነው። ከፊል ዑለማዎች ደግሞ መዋዲዑ ስጁድ የስጁድ ቦታዎች በአጠቃላይ ሊላሂ ለአላህ ናቸው ነው። ፈላ ተድዑ አታምልኩ፣ እንዳታመልኩ አለ። መዐላሂ ከአላህ ጋር አትጣሩ፣ አታምልኩ፣ አሐዳ አንድንም አካል እንዳትጣሩ። ግልጽ ነው አይደል? ያጀማ ከአላህ ሱብሓነሁ ወተዓላ ጋር ምንም አይነት አካል እንዳትጣሩ አለ። የቱ ናቸው? ወደ ሶስቱም መመለስ ይቻላል አይደል? እንደ ያጀማ ፈላ ተድዑ ፈላ ተዕቡዱ ብለናል፣ አታምልኩ ብለናል። የት? በአላህ መስጂድ ውስጥ ሁናችሁ እንዳታመልኩ አንድንም ሰው ከማን በታች? ከአላህ ሱብሓነሁ ወተዓላ። ከአላህ ጋር ምንም ነገር መስጂድ ውስጥ እንዳትጣሩ። ስለዚህ መስጂድ ውስጥ ሆኖ ከአላህ ሱብሓነሁ ወተዓላ ውጭ ያለን አካል መጣራት በጣም ትልቅ ወንጀል ነው። መስጂድ ውስጥ ሆኖ ያ ሁሰይን ማለት ነው። መስጂድ ውስጥ ሆኖ ያ ወልይ እከሌ ማለት ነው። መስጂድ ውስጥ ሆኖ እከሌ ድረስልኝ ማለት ሐራም ነው፣ አላህ ከልክሎታል። ወይም ወአነ ልመሳጅደ ምድር የአላህ ነውና ፈላ ተድዑ ፊ አርዲላሂ ማለት ነው። በአላህ ምድር ውስጥ ሆናችሁ እንዳትጣሩ ከአላህ ጋር አሐዳ አንድንም ሰው። የትም ብትሄድ ሽርክ አይፈቀድም። ግልጽ ነው። የትም ብትሄድ በአላህ ማጋራት አይፈቀድም። ወይም ደግሞ የስጁድ አካላቶች የአላህ ናቸው። በእነሱ አምልኮ ስታቀርቡ ለአላህ እንጂ ለሌላ አካል እንዳታቀርቡ በእነሱ። ግልጽ ነው አለ። ወአነሁ ነገሩ አለ አላህ ስብሓነሁ ወተዓላ ለማ ቃመ ወደ ጅኖቹ ኸበር ሊመለስ ነው። ለማ ቃመ በቆመ ጊዜ አይ ሊዩሰሊ ወያዕቡደ ረበሁ ሊሰግድና ጌታውን ሊያመልክ በቆመ ጊዜ ማን? ዓብዱላሂ የአላህ ባሪያ አላ ወሁወ ሙሐመድ ዓለይሂ ሰላቱ ወሰላም። ሙሐመድ ሊሰግድ በቆመ ጊዜ የድዑሁ ጌታውን ሊጣራ በቆመ ጊዜ የኩኑና ይሆናሉ። ማን? ጅኖቹ ይሆናሉ። ዓለይሂ በሱ ላይ ይሆናሉ። ሊበዳ የተደራረቡ ይሆናሉ። ምን ይሆናሉ ማለት ነው? ረሱል ሰለም ቁርአን ይቀራሉ። እነሱ ቁርአኑን ከማዳመጥ ጉጉታቸው የተነሳ አንዱ ሌላኛው ላይ እስከ መሰቀል ይደርሳል። ገብቷችኋል? ጀማ እስከ መደራረብ ድረስ ይደርሳሉ አለ። የኩኑነ አየካዱነ ማለት ነው። ይቀርባሉ። ዓለይሂ በሱ ላይ ወደ መሆን ይቀርባሉ። ሊበዳ የተደራረቡ ለመሆን ረሱል ሰለም ላይ እስኪወጡ ድረስ ገብቷችኋል ጀማ? በጣም ጀምዕ ሆኖ ነው መጥቶ ረሱል ሰለም ጋር ቁርአን የሚያዳምጡት። ይሄን ማን ነው የሚናገረው? አላህ ሱብሓነሁ ወተዓላ። ጂኖች ረሱል ሰለም ቁርአን ሲቀሩ ተደራርቦ ያዳምጡ ነበር። ቁርአኑን ከማዳመጥ ጉጉታቸው የተነሳ ከፊላቸው ከፊላቸው ላይ እስኪለጠፍ ድረስ፣ ግልጽ ነው። ከፊላቸው ከፊላቸው ላይ በደንብ እስኪለጣጠፉ ድረስ ቁርአንን ለማዳመጥ ጉጉት ይኖራቸዋል አለ አላህ። ሙተራኪሚና ሒርሰን ዐላ ሰምዒ ማ ጃአ ቢሂ ሚነል ሁዳ። ሙሐመድ ከመመሪያ ይዞ የመጣውን ነገር ለማወቅ ያላቸው ጉጉት የተነሳ እርስ በርሳቸው ያኒ ይደራረባሉ አለ አላህ ስብሓነሁ ወተዓላ። ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ኢነማ አድዑ እኔ የምጣራው ረቢ ጌታዬም ብቻ ነው። ኢነማ አዳቱ ሐስር እኔ የምጣራው ወይም አድዑ ቢማዕና ልዒባዳ ይመጣል። አዱዓው ሁወ አልዒባዳ ስለተባለ ኢነማ አዕቡዱ ማለት ነው። እኔ የማመልከው ረቢ ጌታዬም ብቻ ነው። ወላ ኡሽሪኩ አላጋራም፣ ቢሂ በሱ አላጋራም፣ አሐዳ አንድንም አካል አላጋራም። ለማን ነው በላ ያላቸው? ለሙሽሪኮች በላቸው። እኔም ማመልከው አንድን ጌታዬን ነው። በሱም ደግሞ ምንም ነገር እንደማላጋራ ልንገራቸው፣ አዳምጡ። ግልጽ ነው ብለህ ንገራቸው። ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ኢኒ እኔ በላቸው ላ አምሊኩ አይ ላ አስተጢዑ አልችልም፣ ለኩም ለእናንተ ደረን ጉዳትን ማምጣት አልችልም፣ ወላ ረሸዳ መመራትንም ማምጣት አልችልም። እኔ ጉዳት እንዲደርስባችሁ ጀሀነም እናንተን ማስገባትም አልችልም። ወደ ትክክለኛውን መንገድ እናንተን ማምጣት አልችልም። ቢችሉ ኖሮ ማንን ያመጡ ነበር? አባ ጣሊብን ያመጡ ነበር። ቢችሉ ኖሮ በጣም የሚወዷቸው በኩፍር ላይ የሞቱ አጎቶቻቸውን ያመጡ ነበር ረሱል ዓለይሂ ሰላቱ። ጉዳት ማድረስም አይችሉም። ረሱል ሰለም እኔ ጉዳት አላደርስም ብለህ ንገራቸው። እኔ እናንተን ወደ ትክክለኛው መንገድም ወስዶ ገብታችሁ ትክክለኛው መንገድ እንድትይዙ ማድረግ አልችልም በላቸዋል። ቁል በላቸው፣ እንኳን እናንተን መጉዳትና መጥቀም ይቅርና إني እኔ لن يجيرني أي لن ينقذني ሊያተርፈኝ አይችልም። من الله ከአላህ أحد አንድም አካል ሊያተርፈኝ አይችልም። ግልጽ ነው። ولن أجد ምን ከፈለገማ አላህ እኔ ላይ ክፉ ነገር ማድረስ ከፈለገ ልንገራችሁ፣ እንኳን እናንተን ማዳን እኔን ራሱ እኔን የሚያተርፈኝ አካል የለኝም። ولن أجد አላገኝም፣ من دونه ከሱ በታች ملتحدا መጠጊያን አላገኝም። دون الله ከሱ ውጭ ከምንለው ብዙ ጊዜ من دون الله የሚለውን ከሱ በታች ብንል ይሻላል። ምክንያቱም ليس هناك ከሱ ጋር ደረጃ እኩል የሚኖረው አካል ስለሌለ፣ ግልጽ ነው አይደለም? ከሱ በታች ከሆነ አካል እኔ ملتحدا መጠጊያን አላገኝም። አላህ سبحانه وتعالى እኔ ላይ ጉዳት ማድረስ ቢፈልግ ኖሮ ወይም ማድረግን ቢወስን ኖሮ እኔ ለራሴ የሚያድነኝ ሰው የለም፣ ከሱ ውጭም የምጠጋው ሌላ አካል የለም። መጠጋዬ ማን ብቻ ነው? ስለዚህ ለራሳችሁ የምትሉ ከሆነ፣ ራሳችሁን ማዳን የምትፈልጉ ከሆነ እናንተ ሙሽሪኮች ሆይ በአላህ እመኑ። ያ ነው የሚያድናችሁ። እኔ አጎታችሁ ስለሆንኩ ረሱል ሰለም إنذار يا أيها المدثر قم فأنذر ሲባሉ ወይም وأنذر عشيرتك الأقربين የሚለው ቁርአን ሲወርድ እኮ ለዛ ነው ሰዎችን በጀማዓም ጠሩ። እዛ በ group እያረጉ እያሳነሱ መጡና ፋጢማ ልጃቸው ጋር ሲደርሱ يا فاطمة بنت محمد بنت محمد አሉ። አንቺ ፋጢማ የሙሐመድ ልጅ ሆይ አሉ። سليني من مالي ما شئت፣ ከገንዘቤ የምትፈልጊውን ነገር ጠይቂ አሉ። ሰጥሻለሁ ዱንያ ላይ። ግልጽ ነው። ግን አኼራ ላይ እኔ ከአንቺ ምንም ነገር ልመልስልሽ አልችልም። ለራስሽ የምትይ ከሆነ ስሪ አሉ። ግልጽ ነው። ልጁን ያልጠቀመ እንኳን ልጁን ራሱን ያልጠቀመ ሰው እንዴት ሌላ አካል መጥቀምና መጉዳት ይችላል ብለህ ንገራቸው። የቁርአኑ ሁለተኛው ነጥብ ይጠቅሳል ብለን የተናገርነው ነጥብ እዚህ ጋር ነው የመጣው። ግልጽ ነው ያ ጀማ፣ ግልጽ ነው። ለጅኖችም ያካትታል። ረሱል ሰለም እኮ እየሄዱ ለጅኖች ዳዕዋ ያደርጉ ነበር። ይሄም ቁርአን ለማንና ለማን ነው የወረደው? ለጅኖችም ለሰዎችም። ብዙ ጊዜ ወንድ ይወራል ቁርአን ውስጥ፣ የሴቶች ስም አይጠቀስም። ልክ እንደዛው እንደሚገባው ሁሉ ኢንስ የሚለው ከሊማ ከዚህ በፊትም ነግሬያችሁ ነበር። ኢንስ የሚለው ከሊማ ማንንም ሊይዝ ይችላል ብለናል። ጅኖችን ሊይዝ ይችላል። ባይዝ እንኳን ለጅኖች ረሱል ሰለም ስለተላኩ ጅኖች መልእክቱ ይመለከታቸዋል ማለት። ጅኖች ሆይ ይሄ ሙሐመድ ልጁን ያላዳነ እራሱን ያላዳነ እኛን ሊያድንን አይችልም የሚለውን ይህን ቁርአን አያ ሲሰሙ እነሱም በደንብ ይረዱታል ማለት ነው። فهمت? እሺ። إلا بلاغا አለ ولن أجد من دونه ملتحدا አለ። እዚህ ጋር በደንብ አዳምጡ። إلا بلاغا አለ። ከምንድን ነው استثناء እያደረገ ያለ? الاستثناء هنا متصل። በምንድን ነው متصل የሆነው? لا أملك لكم ወደሚለው ለፍዝ ነው። ከእሱ ጋር ተያያዘ ነው። ምን ማለት ነው? እናንተ ሙሽሪኮች ሆይ እኔ ለእናንተ አልችልም። ምንን ማምጣት? ጉዳትን ማምጣት አልችልም፣ ጥቅምንም ማምጣት አይችልም። إلا بلاغا ማድረስን ቢሆን እንጂ እኔ ለእናንተ፣ ግልጽ ነው። إلا بلاغا ማለት إلا تبليغا ማድረስን ቢሆን እንጂ። ከማን የሆነ ማድረስ? من الله هذا صفة بلاغا بلاغا ለሚለው ሲፋ ይሆናል። የዛን ጊዜ ምን ይሆናል? بلاغا كائنا من الله ለእናንተ ማድረግ የሚችለው ብቸኛው ነገር ማድረስ ነው። ምን አይነት ማድረግ? كائنا የሆነን ማድረስ፣ من الله ከአላህ የሆነን ማድረስ እንጂ ለእኔ ለእናንተ ምንም ጉዳትና ጥቅም ማምጣት አይችልም። ገብቷችኋል ያ ጀማ?
እኔ ከእናንተ ጋር ልዩነት ቢኖር መልእክት አድርስ ተብሎ ተሰጥቶኛል። ያንን ማድረስ እንጂ ለእናንተ ምንም አደርገው ነገር የለም። አላህ የነገረኝን ነገር ለእናንተ ምን አደርጋለሁ? እነግራቸዋለሁ። أي لا أملك لكم ضرا ولا رشدا إلا تبليغا كائنا من الله ማለት ነው። ማድረስን ከአላህ የሆነን ማድረስ። ورسالاته ስ የት ጋ ነው معطوف የሚሆነው? ورسالاته የሚለው ደግሞ معطوف على بلاغا፣ إلا بلاغا ብሎ የለ፣ በሱ ላይ معطوف ይሆናል። ግን بتقدير مضاف ተቅዲር አድርገን ነው ማስገባት ያለብን። እንዴት ይሆናል ከተባለ إلا بلاغا እኔ ለእናንተ ጉዳትም ጥቅምም ማምጣት አልችልም። إلا تبليغا كائنا من الله ከአላህ የሆነን ማድረስ እንጂ፣ أي تبليغا كائنا من الله وتبليغ رسالاته። ሙዳፉ ምን ሆነ? وتبليغ የሚለው ይገባል ማለት አልገባችሁ? እደግመዋለሁ አንዴ፣ ግልጽ ነው። إلا بلاغا ማለት እኔ ለእናንተ ጥቅምንም ጉዳትንም ማምጣት አልችልም። استثناء متصل ነው ብለናል። በምን? لا أملك لكم ብሎ ወዳለፈው የቁርአን አያ፣ ስንተኛው አያ ነው? 21ኛው አያ ጋር የተያያዘ ነው። እኔ ለእናንተ ጥቅምም ጉዳትም ማድረስ አልችልም፣ ማምጣት አልችልም፣ إلا بلاغا ማድረስን እንጂ አለ። እኔ ለእናንተ ማድረግ የሚችለው ነገር ማድረስ ነው። ምንን? من الله ያ ማድረስ ከአላህ የሆነን ማድረስ፣ ورسالاته وتبليغ رسالاته የእሱን መልእክት ለእናንተ ማድረስ እንጂ የለኝም። ግልጽ ነው። ያው አንዱ ሌላኛውን በያን ያደርጋል። ሁለቱም መልእክት ነው አይደል? ነው ያለው። ከአላህ የሚያደርሱት ምንድን ነው? ሪሳላ ነው። አንዱ ሌላኛውን ለተእኪድ ነው የመጣው ማለት ነው። እኔ ለእናንተ የማደርገው ከአላህ የሆነን መልእክት ማድረስ እና የእሱን መልእክት ለእናንተ ማድረስ እንጂ ምንም ለእናንተ ላደርግላቸው አልችልም። ከዚህ ካደረስኩ በኋላ ደግሞ ومن يعص الله አላህን ያመፀ፣ ومن يعص الله አላህን ያመፀ፣ ምን አይነት ማዕስያ? المعصية الكفرية ከእስልምና የሚያስወጡ ክህደቶችን ወይም ወንጀሎችን አላህን ያመፀ፣ ورسوله መልእክተኛውን ያመፀ፣ فإن له ለሱ አለለት አለ፣ نار جهنم የጀሃነም እሳት አለለት አለ። خالدين فيها በሷ ውስጥ ዘላለም ይሆናሉ። አላህንና መልእክተኛውን ያመፁ፣ ምን አይነት አመፅ? የኩፍርን አመፅ ያመፁ ሰዎች፣ ኩፍርን ከእስልምና የሚያስወጣን ነገር የሰሩ ሰዎች አለ أبدا ዘላለም በሷ ውስጥ የሚቆዩ ይሆናሉ አለ። أبد الآبدين ከዛ አይወጡም። ምክንያቱም ይሄን የምንልበት ምክንያት خالدين فيها أبدا የሚለው እስከመጣ ድረስ ማዕስያው እዚህ ጋር የተፈለገበት ማዕስያ ከእስልምና የሚያስወጣ ማዕስያ መሆን አለበት ማለት ነው። ከእስልምና የማያስወጣ ማዕስያ ከሆነ ጀሀነም ውስጥ ዘላለም የማያቆይ ወንጀል መሆኑ በአህለ ሱና ወልጀማዓ ኢትፋቅ ስለሆነ፣ የተስማማንበት ነገር ስለሆነ ማለት ነው። ፈሂምቱም ያ ጀማዓ? ግልጽ ነው አይደል? አንድ ሰው ቢዋሽ ከእስልምና አያስወጣውም። ግን ትልቅ ወንጀል ነው። ግልጽ ነው፣ ግልጽ ነው አይደለም? ያ ጀማዓ? ቁርአንን ቢያስተባብል፣ ቀደርን ቢያስተባብል ወይም መልእክተኞችን አንዱን ቢያስተባብል ደግሞ ከእስልምና የሚወጣበት ነጥብ ይሆናል። እንዲህ አይነት ማዕስያ የሰራ አለ እሱ ዘላለም ጀሀነም ውስጥ ይቆያል አለ። ሐታ አለ፣ እዚህ ጋም በደንብ አዳምጡ። ሀዛ ይላሉ ዑለማዎች ጋየቱን ሊመሕዙፍን ይላሉ። ጋያ ነው። እስከ ብሎ ነው የሚጀምረው። እስከ ብሎ የሚጀምር አረፍተ ነገር አለ? እንዲህ አረፍተ ነገር አለ? ና እስከ ኢዛ ረአው እስከሚመለከቱ ድረስ ወይም እስከ ተመለከቱበት ጊዜ ድረስ ብሎ ይጀምራል። ጋያ ነው። ይሄ ጋያ ማለት መዳረሻ እንደማለት ነው። ሊመሕዙፍን የዱሉ ዐለይሂ ሓሉሁም። ቁረይሾች ምን ያደርጉ ነበር? ሙሐመድ ከሱ ጋር ያሉት ሰዎች ደካማ ናቸው ይሉ ነበር። አይደለም እንዴ? እሱን የተቀበለ ማን እንጂ የለም፣ ዱዓፋዎች ናቸው፣ ደካማ። ሐታ ሻም ሂዶ የሻም ንጉስ አባ ሱፊያንን ሲጠይቀው ምን ጠንካራዎቹ ናቸው ወይስ ደካማዎቹ ሰዎቹ ናቸው የሚከተሉት ብሎ ሲጠይቅ ምን ብሎ ነው የመለሰው? ደካማዎቹ ናቸው አለ። ግልጽ ነው። የሙሐመድ ረዳቶች ደካማ ናቸው፣ ሙሐመድ የሚረዱት ሰዎች ደካሞች ናቸው አሉ። ሙሐመድንም ያስተባብሉ ነበር። ታዲያ ተቅዲሩ ምን ይሆናል? أي لا يزالون ይሄን መጻፍ የሚችል ሰው መጻፍ አለበት በደንብ ማዕናው እንዲገባው። አይወገዱም አለ። على ما هم عليه እነሱ ካሉበት ነገር ላይ አይወገዱም። ከምን? የሙሐመድ ባልደረቦችን፣ ግልጽ ነው። ባልደረቦችን ከመናቃቸው አይወገዱም። እስከ መቼ ድረስ? حتى إذا رأوا እስኪመለከቱ ድረስ። فهمتم يا جماعة? حتى إذا رأوا እስኪመለከቱ ድረስ ما يوعدون ቃል ሲገባላቸው የነበረውን ነገር እስኪመለከቱ ድረስ። ምን ነበር ቃል ሲገባላቸው የነበረው? ومن يعص الله እዚሁ ጋር አለ አይደል እንዴ? ومن يعص الله ورسوله የት ነው መቀመጫቸው አለ? نار جهنم አለ አይደለም? በቃ የጀሃነምን እሳት ሂዶ እስኪመለከቱ ድረስ እነሱ ሙሐመድንና የሙሐመድ ረዳቶችን ከመናቅና ከማዋረድ አይወገዱም አለ። ና حتى إذا رأوا أي شاهدوا عيانا በአይናቸው ሂዶ ያንን የጀሃነም እሳት እስከሚመለከቱ ድረስ وجزموا أنه واقع بهم በቃ ይሄ የጀሃነም እሳት ነክቶናል የሚለውን ቁርጥ አድርጎ እስኪመለከቱ ድረስ እዛ ሲደርሱ ምን ይሆናሉ? حتى إذا رأوا እዛ ደርሶ ይሄንን ባዩ ጊዜ فسيعلمون ያውቃሉ አለ። في ذلك الوقت حقيقة المعرفة በዛ ቦታ ላይ እውነተኛ የሆነውን እውቀት ያውቃሉ አለ። ምንድን ነው የሚያውቁት? من أضعف ግልጽ ነው። አሁን ገባችሁ? من أضعف ማን ነው ይበልጥ ደካማ? ناصرا በረዳት ማለት ነው። ግልጽ ነው። من أضعف ناصرا وأقل عددا ይበልጥም ትንሽ የሆነው ማን ነው? عددا በቁጥር ይበልጥ ትንሽ የሆነው ማን እንደሆነ የዛን ጊዜ ሐቂቃ ያውቃሉ። የሙሐመድ ረዳት ውስጥ ማን አለ? ያ ጀማ እነሱ ያላመኑበት ማን አለ? አላህ ስብሓነሁ ወተዓላ አለ። ግልጽ ነው። ያንን ሂዶ ሲመለከቱ ያውቃሉ። ሐቂቀተል ማዕሪፋ መን አድዓፉ ማን ደካማ እንደሆነ፣ ናሲረን ረዳት በረዳት እና ወአቀሉ ይበልጥ ትንሽ የሆነን ሰው ዓደዳ በቁጥርም ትንሽ የሆነ ማለት ረዳቱ ትንሽ የሆነው ማን እንደሆነ ይመለከታሉ። ሂነ ላ የንሱሩሁም ገይሩሁ ማንም ሊረዳቸው አይችልም እዛን ጊዜ። ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም አይ ኢን ሰአሉከ ፈቃሉ ይሄ ቃል የሚገባላቸው ነገር መቼ ነው ብሎ ቅያማ መቼ ነው ብሎ ከጠየቁ በላቸው إن أدري أي ما أدري እኔ አላቅም በላቸው። إن نافية ናት፣ ናሂያ ናት፣ ናፊያ ናት። ና ما أدري እኔ አላቅም በላቸው። أقريب ቅርብ ነው ወይስ ما توعدون ቃል የሚገባላችሁ ነገር أم ወይስ يجعل ያደርጋል له ለሱ ለዛ ለቃል ለሚገባላችሁ ነገር ربي ጌታዬ أمدا የተወሰነ ረዥም ቀጠሮ ያደርግለታል የሚለውን እኔ አላቅም። ገብቷችኋል ጀማ? ይህም ቃል የሚገባላችሁ ነገር واقع لا محالة መከሰቱ አይቀርም። ይሄ ቅሪት የሌለው ነገር ነው። ላኪን የሚከሰተው በቅርብ ጊዜ ነው ወይስ ጌታዬ አላህ ለሱ ያደርግለታል የሚለውን አላቅም። ምንን أمدا ረዥም ጊዜ ለሱ ያደርግለታል የሚለውን አላቅም። መቼ እንደሚቆም ያውቃሉ? ረሱል ሰለም አያውቁም። ጥያቄ ልጠይቃቸው፣ አዛን እስኪጨርስ አስቡበት። ረሱል ሰለም أنا والساعة كهاتين ያሉ አይደል? እኔና ቅያማ እንዲህ ነን አሉ። እኔ እዚህ ጋር ቢሆን ቅያማ እዚህ ጋር ነው። ቅርብ መሆኑን አይናገርም። እዚህ ጋር ደግሞ ቅርብ መሆኑን አላቅም እያሉ ነው። መልሱን ፈልጓቸው። كهاتين ያሉ አይደለም? እኔና ቅያማ እንደዚህ ነው ብሎ ይሄ አመላካች ጣትና የመሀል ያለውን ጣት አመላከቱ። ትንሽ ነው የሚበላለጠው አይደለም እንዴ? እዛ ጋር ቅርብ ነው ብሎ መናገር አይሆንም እንዴ? ያጀማ ከዚህ ጋር ትንሽ አልተጋጨም? አልተጋጨም አሉ ዑለማዎች። እንዴት አልተጋጨም? እዛ ጋር መግለጽ የፈለጉት أن ما بقي أقل مما مضى ማለት ነው አሉ። ለቅያማ መቆም የቀረው ካለፈው ያንሳል። እሳቸው ከመላካቸው በፊት ብዙ አመታቶች አልፈዋል አይደል? ካሁን በኋላ ቅያማ ለመቆም የሚመጣው ጊዜ ወይም ዘመን ከሳቸው በፊት ካለፈው ያንሳል ለማለት ነው እንጂ ቀኑን ተህዲደን እየተናገሩ አይደለም። እዚህ ጋር ደግሞ እየተነገረ ያለው ስለ ቅርብነቱ ምናምን ሳይሆን specifically ቀኑን ነው የጠየቁት። ምንድን ነው ያሉት? በሌላ ቁርአን አያ متى هذا الوعد ነው ያሉት አይደለም እንዴ? ይሄ ቃል ኪዳን متى መቼ ነው ነው ያሉት።
ግልጽ ነው አይደለም? መቼ ነው ሲሉ እኔ ቅርብ ይሆን ጌታዬ ረዥም ጊዜ ያደርግለታል ይሆን አላቅም። ገብቷችኋል አደማ? በዛም ላይ ደግሞ ዛሂሩ ላይ ትተ ነው ሩቅ ነው ብንልም ረሱል ሰለም ከተላኩ ስንት ዓመት አልፏል? ዛሬ 1453ኛ ዓመት ውስጥ ነው ያለው። ምን 53 ከዛም በላይ ሆነዋል። ወደ 55 ሂደዋል። አይደለም እንዴ? ይሄ ትንሽ ጊዜ ነው፣ ትንሽ ጊዜ ነው እንዴ ያጀማ? አይደለም። ፈዒልሙ የውም ልቅያማ ዒንደ ላሂ ፈቀጥ፣ የቅያማ ቀን መቼ እንደሚከሰት እውቀቱ ያለው አላህ ስብሓነሁ ወተዓላ ብቻ ጋ ነው። ቀጠለና ምን አለ? ዓሊሙ ልገይብ፣ ዓሊም ኸበሩ ሊሙብተደኢን መሕዙፍ ቢማዕና ሁወ ዓሊሙ ልገይቢ ማለት ሁወ እሱ ስለዚህ ቅያማ ቀን የሚያውቀው አላህ ዓሊሙ ልገይቢ የሩቅ እውቀት አዋቂ ነው። ዓሊሙ ልገይቢ የምስጢር አዋቂ ነው። ፈላ ዩዝሂሩ ግልጽ አያደርግም፣ ዓላ ገይቢሂ በምስጢሩ ላይ አይገልጥም፣ አሐዳ አንድም ሰው የእሱን ገይብ እንዲያቅ አይፈልግም። ቢማዕና አላህ ሰውየውን ገይብ ነው ብሎ ያስቀመጠውን የቅያማን ቀን ማንንም አያሳይም ማለት ነው። ፈላ ዩዝሂሩ ማለት ግልጽ አያደርገውም የዛን ቀን መቼነት በዛ ገይብ በሆነው ቀን አሐዳ አንድንም ሰው አለ። ከማን ሚነል ኸልቂ ከፍጡር አንድንም ሰው ስንል ለምዶብን ነው እንጂ ከጂንም ቢሆን ግልጽ ነው፣ ከመላይካም ቢሆን ግልጽ ነው ያለ ጀማ ከማንኛውም አካል አሐዳ አለ። በል ኢንፈረደ አላሁ ስብሓነሁ ወተዓላ ቢዕልሚ ደማኢሪ ወልአስራሪ ወልጉዩብ የምስጢር እውቀቶች የሩቅ እውቀቶች አላህ ስብሓነሁ ወተዓላ ብቻ የሚገለጽበት ባህሪ ነው። አንዳንዴ ገይብ ሊወራ ይችላል፣ ከረሱሎች ዓለይሂ ሰላቱ ወሰላም ሊገኝ ይችላል። እሱ ደግሞ እንዲወጣ ምን አለ? ገይቡን ለማንም አያሳይም አለ። ለማን ቢሆን እንጂ ኢላ መን ኢርተዳ አይ ኢላ ሊመን ኢርተዳ እሱ የወደደው ሰው ሲቀር አለ ለእሱ ያሳየዋል። ሚን ረሱሊን ከመልእክተኛ የወደደውን ሰው ገይብ ይነግረዋል። ፈኢነሁ ዩኽቢሩሁ ቢመቅተደት ሕክመቱሁ አን ዩኽቢረሁ ብሂ አላህ ሊነግረው ሕክማ ወይም ጥበብ የተሞላበት ነው ብሎ ያሰበውን ነገር ለመልእክተኞች ያሳውቃል። ወሊሃዛ ካነ ነቢዩ ዓለይሂ ሰላቱ ወሰላም ዩኽቢሩ ዓላማት ቅያም ሰዓ አይደለም እንዴ? በሳቸው ዘመን ውስጥ ያልተከሰተ ገና ወደፊት የሚከሰትን ከሰው ልጅ አእምሮ የራቀን የቅያማ ምልክት ይናገራሉ ረሱል ሰለም። ማን ያሳወቃቸው? አላህ ሱብሓነሁ ወተዓላ ነው ያሳወቃቸው። ስለ ፊትናዎች ተናግረዋል ረሱል ዓለይሂ ሰላቱ ወሰላም። ብዙ ወደፊት የሚመጡ ነገሮች ብሎ በሳቸው ዘመን ያልተከሰቱ አሁን እኛ ኑረን መከሰታቸውን ያረጋገጥናቸው ብዙ ነገሮች አሉ። ስለዚህ ገይቡን ለማንም አያሳይም ለወደደው ከመልእክተኞች ቢሆን እንጂ አለ። ፈኢነሁ እሱ አላህ ስብሓነሁ ወተዓላ ለሱም ገይብ ሲነግረው ለመልእክተኛውም የስሉኩ አይ የጅዐሉ ያደርጋል ሚን በይኒ የደይህ ከሱ ፊት ለፊት ከመልእክተኛው ፊት ለፊትና ወሚን ኸልፊህ ከበስተጀርባው ረሰዳ ጠባቂዎችን ያደርጋል። ከምን የሚጠብቁት? ከሸይጣን ወስወሳዎች። ያን አላህ ስብሓነሁ ወተዓላ ያሳወቀውን ነገር ከሌላ ነገር ጋር ሸይጣን አምጥቶ እንዳይቀላቅልበት አላህ ስብሓነሁ ወተዓላ ለእሱ ያሳወቀውን ገይብ መላኢኮችን በማድረግ ከፊት ለፊትና ከኋላ ይጠብቁታል። ከላይና ከታችስ አይባልም እንግዲህ ግልጽ ነው። በሁሉም direction ይጠብቀዋል፣ ምንም ነገር እንዳይቀላቀለው ማለት ነው። ሚን ገይሪ አን ተቅረበሁ አሸያጢን ሸይጣኖች እንዳይቀርቡት አላህ ያደርግለታል። ለማን? ለዛ መልእክተኛ። ሚን በይኒ የደይህ ከፊት ለፊቱና ወሚን ኸልፊህ ከጀርባው ረሰዳ ማለት ሐረሰን ማለት ነው። ጠባቂዎችን ያደርጉለታል። በአላህ ስብሓነሁ ወተዓላ ትዕዛዝ አላህ በሰጣቸው ችሎታ ከሸይጣን ይጠብቁታል ማለት ነው። ይሄን የሚያደርገው ለምንድን ነው? አላህ ስብሓነሁ ወተዓላ ለነሱ ገይብ አሳውቆ ወደፊት የሚመጣውን ነገር ከተናገረ በኋላ ጥበቃ ማምጣቱ ለምን አስፈለገ ከተባለ ሊያዕለመ አላህ ስብሓነሁ ወተዓላ እውቀቱን ግልጽ ለማድረግ ወይም ሊያውቅ አን ቀድ አብለጉ አይ አነሁም ቀድ አብለጉ ማለት ነው። ሙኸፈፋ ነው ይሄ።
እነሱ ቀድ አብለጉ በእውነት አድርሰዋል የሚለውን ለማወቅ፣ ሪሳላት ረቢሂም የጌታቸውን መልእክት አድርሰዋልን የሚለውን ግልጽ ለማድረግ አላህ ስብሓንሁ ወተዓላ ጠባቂዎችን ያስቀምጥላቸዋል። ምናልባት ሰበብ እንኳን ቢመጣ እኔ ሸይጣን አቀላቅሎብኝ ነው የሚል ምክንያት እንዳይመጣ አድርጎ አላህ ስብሓንሁ ወተዓላ ሪሳላውን ከሰጠ በኋላ እነሱ እስኪያደርሱ ድረስ ጥበቃውን ያደርግለታል ማለት ነው። ወአሓጣ አካበዋል አለ፣ ቢማ ለደይህም እነሱ ዘንድ ባለው ነገር። ይሄ ምንድን ነው ሲባሉ ዑለማዎች እነሱ ዘንድ ያለው ነገር አይ አለዚ አዕለመሁም ማለት ነው። ያሳወቃቸውን ያንን ገይብ አላህ ስብሓንሁ ወተዓላ ያካበዋል፣ ይጠብቀዋል ማለት ነው። ወይም ደግሞ ቢማ ዒንደሁም እነሱ ጋር ያለው ሁሉን ነገር አላህ ስብሓንሁ ወተዓላ በእውቀቱ የሚያካብብ የሆነ ጌታ ነው። ወአሕሳ ቆጥረዋል፣ ኩለ ሸይእን ሁሉንም ነገር፣ ዐደዳ በቁጥር ቆጥሮታል። እያንዳንዱን ነገር ምን ያህል እንደሆነ አላህ ስብሓንሁ ወተዓላ ያውቃል። አይደለም እንዴ? Exactly የነገሮችን ቁጥር የሚያውቅ ብቸኛ አካል ቢኖር ማን ነው? ማን ነው ያ ጀማ? ኩለ ሸይ ያ ጀማ። ባህር ውስጥ የምትሄደውን አሳ ከነ ቁጥሯ፣ አይነቷ፣ ቁጥሯ አላህ ያውቃል። የሰው ልጅ ቁጥሩን ያውቃል። ከነጎሳው ስንት እንደሆነ ያውቃል። Exact ቁጥሩን። ግልጽ ነው ያ ጀማ? ግልጽ ነው። የዓለም ህዝብ ቁጥር ይነገራል ዱንያ ላይ፣ አይደለም እንዴ ያ ጀማ? ትክክለኛው ነው 7 ቢሊየን አካባቢ ነው እንጂ የሚባለው ዛሬ ስንት ሰው ይሞታል? ሁል ጊዜ እኮ እኛ ከዛሬ 5 ዓመት 6 ዓመት ጀምሮ ስንት ሰው ነው የምንባለው? ያኔ 8 ቢሊየን ገብቶ ሊሆን ይችላል። ፈህምቱም ያ ጀማ? አላህ ስብሓንሁ ወተዓላ ግን እያንዳንዷን ነገር ከነቁጥሩ ያውቃል አለ። ስለዚህ እነሱ አላህ ስብሓንሁ ወተዓላ ከሰጣቸው ሪሳላ አንድም ነገር እንኳን ሊያስቀሩና ለሰዎች ሳያደርሱ ሊቀሩ አይችሉም። ነገሮችንም መንገዱንም ለነሱ አመቻችተዋልና ማለት ነው። ይህ ሱረቱል ጂንን በተመለከተ ነው። ጂኖች መኖራቸውን ነግሮናል ይሄ ሱራ፣ አይደለም ያ ጀማ? ግልጽ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ ሰው ብቻ ሳይሆን ወደ ጅንም እንደተላኩ ነግሮናል። የጅኖች ፊጥና ጮሌነታቸውንም ነግሮናል። ትንሽ ነገር ሰምቶ ብዙ ነገር መረዳት እንደቻሉ። ሌላኛው አላህ ስብሓንሁ ወተዓላ ለመልእክተኛው ያደረገውን ጥንቃቄ ነግሮናል። ከዛም በኋላ ጅኖች ቁርአንን ለማዳመጥ፣ ረሱልን ዓለይሂ ሰላቱ ወሰላም ለማዳመጥ የነበራቸውን ጉጉት ነግሮናል። ከዚህ ይላሉ ዑለማዎች አንድ ሙእሚን ቁርአን ማዳመጥ በጣም የሚጠቅመው ነገር ነው። መቅራት ብቻ ሳይሆን ምን ማድረግ ያስፈልጋል? ቁርአን ማዳመጥ ሲባል እንዲህ የሚቀራውን ማዕናውንም ሊሆን ይችላል፣ ቂራአቱን ብቻ ማዳመጥም ለሰው ልጅ ፊጥና ወይም ጮሌነትን የሚጨምር ነገር ነው ብሎ ይናገራሉ። አላ ኩል ሓል መጨረሻ ላይ አላህ እየነገረን ያለው ገይብን የቅያማን ቀን ማንኛውም ሰው መቼ እንደሆነ አያውቅም። ሌሎች ገይቦችን ግን አላህ የሚያሳውቃቸው ነቢያቶች እንዳሉ፣ መልእክተኞች እንዳሉ፣ ረሱልም ዓለይሂ ሰላቱ ወሰላም ወደፊት የሚከሰተውን ነገር እንደተናገሩ ነግሮናል ሱራው፣ አይደለም እንዴ? هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.